የአዲስ አበባ ከተማ አስተዳደር ለ2 ቀናት ሲያካሂድ የቆየውን የ2017 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸም ግምገማ አጠናቋል። የከተማ አስተዳደሩ አጠቃላይ የእቅዱን 90% መፈጸም መቻሉ በግምገማው ወቅት የተገለጸ ሲሆን፣ የተተገበሩት ተግባራትም የከተማዋን ነዋሪ ተጠቃሚነት የሚያረጋግጡ፣ በበጀት ዓመቱ መጀመሪያ በተቀመጠው አቅጣጫ መሰረት በተቀናጀ አመራር ተመርተው በአብዛኛው ስኬታማ ሆነው የተፈጸሙ መሆናቸው ነው በግምገማው ማጠቃለያ የተገለጸው።
ስራዎች በጥቅሉ ጥሩ ውጤት እያመጡ ነው። በተለይ አዲስ አበባ የሀገራችን capital city እንደመሆኗ ተደራራቢ ደግሞ ዓለም አቀፍም አህጉር አቀፍም ኃላፊነት ያለባት ከተማ ከመሆኗ አንጻር ከተማችን በቅድሚያ ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከተማ እንድትሆን፣ ገጽታዋ እንዲቀየር ለውጦች ተመዝግበዋል። በዚህ 6 ወርም እነኚህን ለውጦች ፈጣን እና የሚታዩ የሚጨበጡ እንዲሆን ማድረግ ላይ የሰራናቸው ስራዎች ይመሰክራሉ ማለት ነው። ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከመሆን በተጨማሪ ደግሞ ቱሪስት መተላለፊያ ብቻ የነበረችው ከተማችን አሁን የቱሪስት መዳረሻነት እየተሸጋገረች ነው።
በዚህ ከተማ የተከናወኑ ስራዎች ላለፉት 6 ወራት የመጣው ውጤት በቀላሉ የሚገመት አይደለም። ውጤታማ ስራ ተሰርቷል። አመራሩ በየደረጃው የሚጠበቅበትን ስራ አሳክቷል የሚል ግምገማ አለን። ይህ ግምገማ እኛ ብቻ ሳይሆን ሌላውም ህብረተሰብ ክፍል የሚሰጠው ምስክርነት እንዳለ ይታወቃል።
ተጨባጭ የሆኑ ሊቆጠሩ የሚችሉ ተግባራት ደግሞ አሉ ማለት ነው፣ እንደ ከተማ ማለት ነው። ለዚህ የከተማ አመራር ወይንም ደግሞ የክፍለ የአጠቃላይ ከተማ ነዋሪ መመስከር ብቻ ሳይሆን ከአዲስ አበባ ባሻገር ሌሎች የሀገራችን ከተሞች፣ የሌሎች የሀገራችን አካባቢ ያሉ ነዋሪዎች ስለ አዲስ አበባ እኛን ወክሎ ማስረዳት ጀምረዋል ማለት ነው። ይሄ በቃ ለእኛ ትልቅ አቅም ነው ማለት ነው።
ለነዋሪዎች ምቹና ጽዱ የሆነች ከተማ እየተፈጠረች መሆኑ፣ ከተማዋ የቱሪስት መስህብና የሀገር ውስጥም የውጭም ከተሞች ትኩረት መሆኗ፣ የከተማዋን ወንዞች በማልማት መስህብ ለማድረግ መጀመሩ፣ ከ850 ሺህ በላይ ተማሪዎችን መመገብ መቻሉ፣ የምገባ ማዕከላት 24 መድረሳቸው፣ በርካታ ቋሚ የስራ ዕድሎች መፈጠራቸው፣ የኑሮ ውድነትን ለመቀነስ የተከናወነው ተግባር፣ በትራንስፖርትና በጤና መድህንና በመሳሰሉ ዘርፎች የተደረገው ድጎማ፣ 9.2 ቢሊዮን ብር የሚጠጋ የበጎ ፍቃድ ተግባር መከናወኑ እንዲሁም የ9 ቢሊዮን ብር የህብረተሰብ ተሳትፎ የልማት ስራ መከናወኑ፣ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ50% ብልጫ ያለው ገቢ መሰብሰቡ፣ 120 ሺህ የሚደርሱ ቤቶች ግንባታ በመንግስትና በግል ዘርፍ አጋርነት መጀመራቸው፣ ከበጀቱ ከ70% በላይ ለካፒታል በጀት መመደቡ፣ smart city ን ለመገንባት መሰረት መጣል የሚያስችል ስራ መከናወኑ በስኬታማነት ከሚነሱና የነዋሪውን ተጠቃሚነት የሚያረጋግጡ ተግባራት መሆናቸውን ከንቲባ አዳነች አቤቤ በግምገማው ማጠቃለያ አንስተዋል። በአገልግሎት አሰጣጥ ረገድም መሻሻሎች መምጣታቸውን ነው ከንቲባ አዳነች የገለጹት።
አገልግሎት ላይ የመጡ መሻሻሎች አሉ። ማሳያ ያክል ላንሳ። ሰው ኃይላችን ላይ ለመለወጥ ሰራተኞቻችንን በድፍረት መፈተን አለባችሁ፣ መመዘን አለባችሁ። ህዝቡ በአገልግሎት እየተማረረ ነው። ይህንን እድል የሰጠን ህዝብ ነው። የምናገለግለውን ህዝብ ለማገልገል የሚያስችል ብቃትም ስነ ምግባርም ተነሳሽነትም ሊኖረን ይገባል። ይህ ግዴታ ነው የሚል እምነት ሰራተኞቻችን ላይ መፍጠር አንድ እርምጃ ነው። ሁለተኛው እርምጃ ፈተና ሰጥተን ስራና ሰራተኛን ስራና ባለሙያን ለማገናኘት የሄድነው ሂደት አለ። ለውጡ በደንብ እየተመዘነ መሄድ አለበት። ግን ሂደቱ ለውጥ ነው። በርካታ አሳሪ አሰራሮችን ፈተናል። ቀልጣፋ አሰራር እንዲኖር፣ ግልጽነት እንዲኖር፣ ህዝቡ እንዲሳተፍ፣ ህዝቡን empower የሚያደርግ፣ እኛን ግልጽ ለመሆን የሚያስገድዱ አሰራሮችን አውጥተን አውርደናል። ሶስተኛ ቴክኖሎጂ፣ 87 ያክል የአገልግሎት አይነቶችን በቴክኖሎጂ አገልግሎት መስጠት ጀምረናል ማለት ትልቅ ብስራት እኮ ነው፣ ለውጥ ነው።
በርካታ ስኬቶች እየተመዘገቡ ቢሆንም ባህልና ልምምድ አድርጎ ከመቀጠል አንጻር ክፍተቶች መኖራቸውን የተናገሩት ከንቲባ አዳነች በቀጣይ ሊሻሻሉ ይገባል ያሏቸውን ጉዳዮችም አንስተዋል።
እነዚህ ውጤት የተገኙበትን መንገድ ስናይ በብዙ ክትትል፣ በብዙ ጉትጎታ እና ግምገማ ነው። ባህል አልሆነም፣ ልምምድ አልሆነም። የጀመርናቸው ስራዎች አሁን ክትትልና ጉትጎታው ቀዝቀዝ ቢል ይቀዛቀዛል። ወደ ባህል መቀየር አለብን ነው። በተሰጠን ኃላፊነት፣ በተሰጠን ስራ፣ በተሰጠን የአመራር እርከንና ደረጃ ጎትጓች አያስፈልገንም። ውስጣችን ካለ፣ መሰጠት ካለ፣ ለመለወጥ ረሃቡ ከገባብን ስራው ይጎተጉተናል፣ አያስተኛም። የወጣ ገባነት ጉዳይ ለምንድን ነው አፈጻጸማችን በተመሳሳይ ሁኔታ ውስጥ፣ በተመሳሳይ በጀት፣ በተመሳሳይ መስሪያ ቤት የሰው ኃይል፣ በጀት፣ ሁሉ ነገር ለአንድ መስሪያ ቤት የተመደበውን ያክል እያለ አፈጻጸማችን ለምን ቡራቡሬ ይሆናል? መሪዎች ቁጭት ውስጥ ግቡ። አገልግሎት አሰጣጥ ላይ አሁንም ህዝብን አክብሮ ማገልገል አለብኝ ብሎ አስቦ የተሰጠውን ሰዓት ለህዝብ አገልግሎት በትክክል በጅቶ ማዋል ያልቻሉ አመራሮችና ፈጻሚዎች ክትትል ተደርጎ እየተለዩ በየጊዜው እንዲያሻሽሉ ማድረግ፣ ማሻሻል የማይችሉትን ደግሞ ለህዝብ ማገልገል ቅድሚያ ስለምንሰጥ ማስተካከል ያስፈልጋልና በዛ ደረጃ እያስተካከልን እንሂድ።
አመራሩ ያሳየው ቁርጠኝነት፣ የተሻሻለ የስራ ባህል መምጣት፣ በየደረጃው ያለው አመራር ኃላፊነቱን ለመወጣት ያሳየው ትጋት፣ ውጤታማ የድጋፍና ክትትል ስራ በየደረጃው መከናወኑ፣ ቅንጅታዊ አሰራሮች በተለይም በመሰረተ ልማት መስክ መጠናከራቸው ለመጣው ውጤት መነሻ መሆናቸው የተገለጸ ሲሆን፣ በቀሪ የበጀት ዓመቱ ወራት የላቀ ውጤት ለማስመዝገብ እነዚህን አጠናክሮ ማስቀጠል እንደሚገባም ተገልጿል።